ክፍል 7፣ አልዓቂደቱ አወለን፣ ቅድሚያ ለዓቂዳ። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ እንግዲህ ስለ ዓቂዳችን እየተማማርን እንገኛለን። የዓቂዳን አስፈላጊነት፣ የዓቂዳን ወሳኝነት በሚገባ እየተማማርን እንገኛለን ማለት ነው ኢንሻአላህ። ዛሬ በክፍል 7 የምንማረው ትልቁ ትምህርታችን ርዕሳችን የሚሆነው እንግዲህ ምንድነው? حكم تعلم علم العقيدة፣ حكم تعلم علم العقيدة، أهمية دراسة العقيدة وحكم تعلمها። ለምንድን ነው ዓቂዳን የምንማረው? ዓቂዳን መማር ያስፈለገበት ለምንድን ነው? ዓቂዳን መማር ያለው ብይን ምንድን ነው የሚለውን ኢንሻአላህ ዛሬ እናያለን ማለት ነው። فالعقيدة أهمية كبيرة في الدين الإسلامي። የዓቂዳ ጉዳይ ያው እስልምና ላይ እስልምና ሲነሳ ቀድሞ የሚመጣው ዓቂዳ ነው። የሰው ልጅ በህይወት ምድር ላይ መኖር ከጀመረበት አንስቶ የመጀመሪያ ቁጥር አንድ ደረጃ አንድ ቁጥር አንድ ላይ የሚቀመጠው ኃላፊነቱ ተግባሩ ዓቂዳ ነው፣ ተውሂድ ነው። فالإسلام عقيدة وعمل ولا يصح عمل بلا اعتقاد። እስልምና ሲባል ያው ዓቂዳ ነው፣ አመል ነው ይፈልጋል። እስልምና ሁለት ነገሮችን ሚዛን አድርጎ መሄድ ነው። ዓቂዳ አለ፣ ከዛ ስራ ይፈልጋል ማለት ነው። ወላ የሲሑ ዐመሉን ቢላ ኢዕቲቃድ፣ ስራ ደግሞ ትክክለኛውን ዓቂዳ መሰረት አድርገን ካልሰራ ነው ተቀባይነት የለውም ማለት ነው። ወላ የንፈዑ ዐመሉን ቢላ ዓቂደትን ሰሂሓ ማለት ነው። የምንሰራው እያንዳንዱ ስራ በትክክለኛው ዓቂዳ ላይ የተመሰረተ ካልሆነ ለኛ ምንም የሚጠቅመን ነገር የለም ማለት ነው። ወሊዛሊከ ላ ኺላፈ አነ ተዓሉመ ዒልም ልዓቂደቲ ፈርዱን። እንግዲህ በብዙ ዑለሞች ዘንድ ዓቂዳን መማር እንደ ጥቅል ማለት ነው። ዓቂዳን መማር እንደ ጥቅል ሲታይ በሁሉም ሰው ላይ ግዴታ ነው። ፈርዱን ግዴታ ነው። ስለ ዓቂዳ ማወቅ እያንዳንዱ ሰው ግዴታው ነው። ላኪን هل هو فرض عين أم فرض كفاية? ነገር ግን በእያንዳንዱ ግለሰብ ላይ ነው ግድ የሚሆነው ወይስ እንደ ማህበረሰብ ነው ግድ የሚሆነው የሚለውን ማየት ያስፈልጋል ማለት ነው። ስለዚህ ዓቂዳ እጅግ በጣም ወሳኝ የሁሉም ትምህርቶች ዋና እንደሆነ ማወቅ አለብን ማለት ነው። ሊአነ العقيدة هي أهم علوم الدين على الإطلاق፣ أهم علوم الدين على الإطلاق። በቃ በጥቅል ስናየው የዓቂዳ ትምህርት ማለት ከሁሉም የትምህርት አይነቶች ዲን አልኢስላም ውስጥ ካሉ የሁሉም የትምህርት ዘርፎች እጅግ በጣም አሃም የሆነ አንገብጋቢ የሆነ ጊዜ የማይሰጥ ፈጥነን ልናውቀው ልንማረው የሚገባ የትምህርት ዘርፍ ነው ማለት ነው። لأن العقيدة هي أهم علوم الدين على الإطلاق، فالعقيدة أهم من الأخلاق، والعقيدة أهم من الآداب، والعقيدة أهم من العبادات والعقيدة أهم من المعاملات። الله أكبر። ዓቂዳን መማር ከሁሉም የእውቀት ዘርፎች ይቀድማል ማለት ነው። ስለ አኽላቅ ከመማር፣ ስለ አዳብ ከመማር፣ ስለ ተለያዩ ዒባዳዎች ከመማራችን በፊት ለምሳሌ ስለ ሰላት፣ ስለ ጾም፣ ስለ ሐጅ፣ ስለ ዘካ ከመማራችን በፊት أركان الإسلام خمسة ብሎ እኮ መጀመሪያ ምንድን ነው ያመጣው? ሸሃዳን ነው ያመጣው፣ ተውሂድን ነው ያመጣው። በቃ መጀመሪያ ላይ የተቀመጠው። ስለዚህ ከሌሎቹ ዒባዳዎች ቀድሞ ማወቅ መማር ይኖርብናል ማለት ነው። إذ هي أول واجب على المكلف فعند دخول الشخص الإسلام يجب عليه معرفة التوحيد قبل تعلم العبادة። አንድ ሰው ወደ እስልምና ሲመጣ ምንድን ነው የምናደርገው? ቀጥል ሶላት ጀመር ነው እንዴ የምንለው? መጀመሪያ ምንድን ነው የምናደርገው? ሸሃዳ እናቀብለዋለን፣ ሸሃዳ እንሰጠዋለን። ትልቁን ተውሂድ لا إله إلا الله محمد رسول الله የሚለውን ተውሂድ እናብራራለታለን። ከዚያ ነው ገላውን ታጥቦ ሰላት መስገድ እንዲጀምር የምናደርገው ማለት ነውና የዓቂዳ ትምህርት እጅግ ወሳኝ እንደሆነ ሁላችንም ማወቅ አለብን። ሊገባን ይገባል። ልጆቻችንን፣ የትዳር አጋሮቻችንን፣ ወላጆቻችንን፣ የአካባቢውን ማህበረሰብ በምንችለው ስለ ዓቂዳ ትግል ማድረግ አለብን። አልዓቂደቱ አወለን፣ የዓቂዳ ጉዳይ ጊዜ የማይሰጠው ጉዳይ ነው ማለት ነው። ለዚህም ተብሎ ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን ወደ የመን ማለት ነው ሲልኩት የመጀመሪያ ተግባሩ ያደረጉት ይህንን ነው፣ የዓቂዳ ጥሪ እንዲያደርግ ነው። ወዕንደማ بعث النبي صلى الله عليه وسلم معاذا إلى نحو أهل اليمن قال له ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም በሰሒህ ሐዲሶች እንደመጣው ማለት ነው። ወደ የመን ሙዓዝን ሲልኩት ምን አሉት? ፈልየኩን አሉት፣ ይሁን አሉት፣ አወለ ማ ተድዑሁም ኢለይሂ አን ዩወሒዱ ላህ ተዓላ፣ መጀመሪያ የምትጠራባቸው ነገር እነዚያን የየመን ሰዎች አን ዩወሒዱ ላህ ተዓላ፣ አላህን በብቸኝነት እንዲያመልኩ ነው አሉ። ተውሂድ ማለት ነው። ዓቂዳ ማለት ተውሂድ ነው። ወደ ተውሂድ ጥሪ እንዲያቀርብ ጥሪ እንዲያደርግ ነብዩ ዓለይሂ ሰላቱ ወሰላም አዘዙት ማለት ነው። ከዚህ በኋላ ነው እንግዲህ ሶላት የመጣው ማለት ነው። ፈኢዛ ዐረፉ ዛሊከ ፈአኽቢርሁም አነ አላህ ፈረደ ዐለይሂም ኸምሰ ሰለዋት። ከዚያ በኋላ ፈኢዛ ዐረፉ ዛሊከ አሉ። አያችሁት? ፈኢዛ ዐረፉ ዛሊከ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ያንን ዓቂዳ ያንን ተውሂድ በደንብ ካወቁ በኋላ ፈኢዛ ዐረፉ ካወቁ በኋላ ዛሊከ አይ ዛሊከ አልዓቃኢድ ወተውሂድ ያንን ተውሂድ በሚገባ ከተረዱና ካወቁት በኋላ ፈአኽቢርሁም ንገራቸው አነ አላህ ፈረደ ዐለይሂም ኸምሰ ሰለዋት፣ አላህ ስብሓነሁ ወተዓላ በቀን ውስጥ አምስት ወቅት ሶላቶችን ግዴታ እንዳደረገባቸው ንገራቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ እንግዲህ እነ ሲያም እነ ዘካ ይቀጥላሉ ማለት ነው። ስለዚህ የዓቂዳ ጉዳይ ምንም ጊዜ የሚሰጠው አይደለም። እሱንም መማሩ እጅግ በጣም ትልቅ ነገር ነው ማለት ነው። قد دل الحديث على أهمية التوحيد الذي هو أهم مبحث في العقيدة። እንግዲህ ዓቂዳ ውስጥ እጅግ በጣም ትልቅ ቦታ ከሚሰጣቸው ርዕሰ ጉዳዮች ውስጥ አንዱ ተውሂድ ነው ማለት ነውና ይሄ ሐዲስ فالرسول عليه الصلاة والسلام أمر بالدعوة إلى تصحيح العقيدة قبل الدعوة إلى الأعمال فقد قدم التوحيد على الأمر بالصلاة። ነቢዩ ዓለይሂ ሰላቱ ወሰላም በዚህ የሙዓዝ ረዲየላሁ ዐንሁ የደዕዋ ሂደት ላይ ተስሒሁል ዓቂዳ፣ ዓቂዳን ማስተካከል፣ አላህን በብቸኝነትን ማምለክን ትልቅ ቦታ ሰጥተው የዓቂዳ ትምህርት ስለ ዓቂዳ ማወቅ እጅግ በጣም የሚቀደም ትልቅ ተግባር እንደሆነ አሳይተውናል ማለት ነውና ከዚህ ትልቅ ነገር እንማራለን ማለት ነው። አለበለዚያ ግን እንደው ከባድ ነው። ዝም ብሎ በማውራት ብቻ እኔ ሱንይ ነኝ፣ እኔ አህለ ሱና ወልጀማዓ ነኝ፣ እኔ ሰለፍይ ነኝ በማለት በመደለቅ አይሆንም። እያንዳንዱን ነገር ማወቅ አለብን ማለት ነው። ስናውቅ ተውሂድ፣ በተለይ ተውሂድ ዓቂዳ፣ እንግዲህ ዓቂዳ ማለት ዓም ነው፣ ሰፋ ያለ ጽንሰ ሐሳብ ነው ብለናል ከዚህ በፊት እንዳየነው። በተለይ ዓቂዳ ማለት በሌላ ስያሜው ምን እንደሆነ ስላየን ማለት ነው። በተለይ ያው ስድስቱን የኢማን ክፍሎች በዝርዝር የተለያዩ ሙናቀሻዎች ካሉ፣ ሹብሃዎች ካሉ ረድ የሚያደርግ የሚያስተካክል ትልቅ የትምህርት ዘርፍ ነው ብለናል። ተውሂድ ደግሞ አላህ በብቸኝነት የሚመለክበት ጥሪ ነው፣ የተውሂድ ጥሪ። ስለዚህ ተውሂድን ስናስበው ሁሉም ላይ ፈርድ ዐይኒን ነው። ተውሂድ ከሌለ እያንዳንዱ ሰው ስራ መስራት ስላለበት ማለት ነውና ይሄ የዓቂዳ ትምህርትን በተመለከተ ሁሉም ሰው ላይ ዋጅብ ይሆናል ወይስ አንድ ሰው ከተማረው በቂ ነው በሚለው ጉዳይ ላይ መጅሙዕ አልፈታዋ ላይ ማለት ነው ኢማም ኢብኑ ተይሚያ ረሂመሁላህ ምን ይላሉ? ጠለቡል ዒልሚ አሸርዒይ ፈርዱን ዐለል ኪፋያ ኢላ ፊማ የተዓየን። እንደው ከተለየው በስተቀር የሸሪዓዊ ትምህርትን መፈለግ ፈርዱል ኪፋያ ነው ይላሉ። ያ ማለት አንዱ ከተማረው ሌላው ከተጠያቂነት የሚድንበት፣ ሌላው ሊብቃቃ የሚችልበት የእውቀት ዘርፍ ነው አሉ። ኢላ ፊማ የተዓየን፣ በግለሰብ ደረጃ መማሩ ግድ ነው ተብሎ የተለየው ሲቀር ማለት ነው። ለምሳሌ ምንን ይመስል? ሚስሉ ጠለቢ ኩል ዋሂድን ዒልሙ ማ አመረ አላሁ ቢሂ ወማ ነሃሁ ዐንሁ። ነገር ግን አላህ ያዘዘውን ማወቅ አላህ የከለከለውን መከልከልን በተመለከተ ግን ሁሉም ሰው ማወቅ ሁሉም ሰው መማር ግድ ይለዋል አሉ። ፈኢነ ሃዛ ፈርዱን ዐለል አዕያን። ይሄ ግን አላህ ያዘዘውን ለመተግበር የሚያስችል ዕውቀት አላህ ከከለከለው እንድንከለከል የሚያደርገው የእውቀት አይነት ግን ፈርዱን ዐለል አዕያን አሉ። በግለሰብ ደረጃ ግድ ነው አሉ ማለት ነው። እና ተውሂድን ዓቂዳን እዚህ ሚዛን ላይ ስናስቀምጠው ደግሞ እጅግ በጣም ትልቅ ዋጋ ይኖረዋል ማለት ነው። አላህ ያዘዘውን የምንፈጽምበት፣ አላህ ከከለከለው የምንከለከልበት ትልቅ የእውቀት ዘርፍ ነው ዓቂዳ ተውሂድ። እና ፈተዓሉሙ ኡሱል ዒልም አልዓቂደቲ ዐላ ሰቢል አልኢጅማል ፈርዱ ዐይንን ዐላ ኩል ሙስሊሚን። የዓቂዳን ጥቅል የሆኑ ትምህርቶች መማር ጠቅለል አድርጎ ልክ አሁን እኛ እንደጀመርነው ማለት ነው። እንደጀመርነው ጠቅለል ባለ መልኩ ማለት ነው። ዐላ ሰቢል አልኢጅማል ጠቅለል ባለ መንገድ ስለ ዓቂዳ መማር በየአንዳንዱ ሙስሊም ላይ ግድ ነው ማለት ነው። ግድ ነው ማወቁ ግድ ነው ማለት ነው። ወአማ ተዓሉሙ الዓቂደቲ ተፍሲለን ቢአዲለቲሃ ፈፈርዱ ኪፋየትን ኢን ቃመ ቢሂ من تحصل بهم الكفاية من المسلمين سقط الإثم عن الباقين وإلا أثموا جميعا። ነገር ግን ዓቂዳን በተፍሲል በዝርዝር መማሩ ግድ ላይሆን ይችላል። ምናልባት በዚያ ዘርፍ ላይ ተምሮ ኃላፊነት ወስዶ ማህበረሰቡን የሚያስተምር፣ ከተውሂድ የሚከላከል፣ ከሽርክ የሚከላከል የሚያስተምር ከተገኘ እያንዳንዱ ሙስሊም ፈርደን ፈርዳ ይማር አይባልም። ነገር ግን በጥቅል ስለ ዓቂዳ ማወቅ አለበት። ያ ማለት በጥቅል ሲባል ምንድን ነው? ከሽርክ ከቢድዓ የሚጠብቀውን ዕውቀት ማወቅ አለበት። ነገር ግን በጣም በሕስ እያደረገ የተለያዩ መባሂሶችን እያደረገ የተለያዩ ጥልቅ የሆኑ የዓቂዳ ምርምሮችን ትምህርቶችን መማር አይጠበቅበትም። ነገር ግን በቃ ጠቅለል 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 እየተደረገ አንድ ኪታብ፣ ሁለት ኪታብ፣ ሶስት ኪታብ የዓቂዳን ጉዳይ በደንብ መቅራት አለበት ማለት ነው። ከትንሹ አንድ ሶስት ኪታብ፣ ከመካከለኛዎቹ እንደዚሁ ሶስት አራት ኪታብ፣ ከሙጠወላቶቹ አንድ ሁለት በደንብ አድርጎ ድቅቅ አድርጎ ከተማረ ከቀራ ያንን እንግዲህ በሰቢለል ኢጅማል ልናየው እንችላለን ማለት ነው እንጂ ጠቅላላ የተውሂድ የተባለ ጠቅላላ የዓቂዳ የተባለን ኪታቦች ይማራቸው ይቅራቸው አንልም ማለት ነው። ነገር ግን ዓቂዳ ሲባል በዋናነት ብዙ ክፍሎች እንዳሉ ከዚህ በፊት አይተናል። ስድስቱን የኢማን ክፍሎች ብለናል። ከነዚያ ውስጥ ግን በአላህ ማመን ምንድን ነው? ትልቅ ዋጋ አለው፣ ተውሂድ ነው። ቢያንስ أن تؤمن بالله በአላህ ማመን የሚባለውን ጉዳይ በሚገባ ማወቅ አለበት፣ በጥቅል ማለት ነው። ከዚያ በኋላ ስለ ሌሎቹ አምስቱ የኢማን ክፍሎች ጠቅለል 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 ያሉ ሐሳቦችን ከያዘ ይበቃዋል ማለት ነው። ስለ ተውሂድ ጉዳይ ግን በሁሉም ሰው ላይ ግድ ነው ማለት ነው። ይሄ ያው በቁርአንም ተነግሯል። ኃላፊነት የሚወስዱ በተለያዩ የእውቀት ዘርፎች ላይ ኃላፊነት ተሸክመው ያንን ኃላፊነት የሚወጡ ሰዎች ከሌሉ ሁሉም ከተጠያቂነት አይድንም ማለት ነው። አላህ ስብሓነሁ ወተዓላ በሱረቱ ተውባ አንቀጽ 122 ላይ ይሄን በዒልም ላይ መሳተፍ የሚገባው ማህበረሰብ ሊኖር እንደሚገባው ሲገልጽ ምን ይላል? ወማ ካነ አልሙእሚኑነ ለምእመናኖች አይገባም አለ አላህ፣ ሊየንፊሩ ካፋ በሙሉ ሊወጡ አለ ወደ ጂሃድ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሆነ ዘመቻ ከተማዋ ያሉ ሰሓቦችን ሲያዙ ሁሉም ወጣ ማለት ነው። እንግዲህ በተቡክ ዘመቻ ላይ ወቀሳ ስለነበረ ሙናፊቆችን አላህ ስላጋለጣቸው ፈርተዋል ማለት ነውና ህዝቡ ስለፈራ ነብዩ ዓለይሂ ሰላቱ ወሰላም የሆነ ቦታ ላይ ዘመቻ ሲያዙ እንዳለ ጥልቅልቅ ብሎ ነብዩን ዓለይሂ ሰላቱ ወሰላምን መዲና ብቻቸውን ትቶ ህዝቡ ሊወጣ ተነሳ ማለት ነው። እና አላህ ይህን ወቀሰ ማለት ነው። ለሙእሚኖች ሙሉ በሙሉ ከነብዩ ዓለይሂ ሰላቱ ወሰላም ጋር ካልሆነ ሊወጡ አይገባም አለ። ፈለውላ ነፈረ ሚን ኩል ፊርቀቲን አለ። ፈለውላ ቢማዕና ሀላ ነው። ሀላ ነፈሩ ሚን ኩል ፊርቀቲን ከየክፍሉ ማለት ነው፣ ከየሰፈሩ ከየቡድኑ፣ ሚንሁም ከነርሱ ማለት ነው። ጣኢፈቱን ተወሰነች ጀማዓ ጭፍራ ሊኖሩ ይገባል እያለ ነው። ከነሱ ውስጥ ከየክፍሉ አንዳንድ ጭፍራ ሊወጣ ይገባል አለ። ለምን? ሊየተፈቀሁ ፊ ዲን ሌላው የሚቀረው ማለት ነው። فلولا نفر من كل فرقة منهم ከእነርሱ የተወሰነች የተወሰነች ጀማዓ ከየሰፈሩ ከየክፍሉ ከየቡድኑ ነው ወደ ጂሃድ ሊወጣ የሚገባው። ሌላው ግን እዛ የሚቀረው ሌሎቹ ማለት ነው طائفة ليتفقهوا في الدين በዲን ላይ ይማሩ ዘንድ ማለት ነው። እነሱ እንዲማሩና ولينذروا ሊያስፈራሩ قومهم ወገኖቻቸውን ማለት ነው። إذا رجعوا የተመለሱ ጊዜ إليهم ወደ እነርሱ لعلهم يحذرون እንዲጠነቀቁ ዘንድ ማለት ነው። ከሐራም ከመዕሲያ ከሽርክ ከቢድዓ ይጠነቀቁ ዘንድ የሚማር ሰው ያስፈልጋል። ሁሉም ሰው ወታደር መሆን የለበትም። ሁሉም ሰው ነጋዴ መሆን የለበትም። እየተማረ ማህበረሰቡን የሚያስተምር ሰው ያስፈልጋል ማለት ነው። እና ይሄን ኃላፊነት የሚወስድ ሰው ከሌለ ማለት ነው። አሁን ስናጠቃልለው እንግዲህ ምንድነው? ይሄን ኃላፊነት የሚወስድ ሰው ከሌለ ያንን ዒልም መማር ግድ ይሆናል ማለት ነው። የዓቂዳ ጉዳይ የተውሂድን ጉዳይ ግን ስናየው እጅግ በጣም ከባድ ነው ማለት ነው። العقيدة التي هو والعقيدة التي هي فرض عين هي تعلم ما لا يصح الإيمان إلا به كالإيمان بأركان الإيمان الستة، والعقيدة التي هي فرض كفاية هي معرفة هذه الأركان الستة على التفصيل بأدلتها من الكتاب والسنة ومعرفة شبه المخالفين والرد عليها. እንግዲህ ካሁን በዓቂዳን መማር ግድ የሚሆንበትና አቂዳ ደግሞ የተወሰነው ክፍል ከተማረው በዛ ሊሸፈን ይችላል የምንለው ምንድነው? ቅድም አስቀምጬላችኋለሁ። ኢማንን ለምሳሌ كالإيمان بأركان الإيمان الستة على وجه مجمل ጠቅለል አድርጎ መማር ስለ ኢማን ምንነት፣ ይሄ እያንዳንዱ ሰው ግዴታው ነው። ለዛሬ የሚባል ጉዳይ አይደለም። ስድስት የኢማን ክፍሎች ምንድን ናቸው? እያንዳንዳቸው ምን ማለት ናቸው? እያንዳንዳቸው ምንድን ነው በውስጣቸው? አሁን ለምሳሌ በመላእክቶች ማመን ሲባል ምንድን ነው? ይሄ መረዳት አለበት። ይሄ ሌላም ሰው ሸፈነው፣ ሌላም ሰው የሚማር ኖረ አልኖረ ይሄን ማወቅ ግድ ነው። ነገር ግን معرفة هذه الأركان الستة على التفصيل بأدلتها من الكتاب والسنة እያንዳንዷን የኢማን ክፍል ግን ከቁርአን ከሐዲስ ማስረጃቸውን እያየን ومعرفة شبه المخالفين والرد عليها ሹብሃዎችን ማምታሻዎችን እያንዳንዳቸው በዝርዝር እያየንና ለነሱ ምላሽ የሚሰጥባቸውን ትምህርቶች ብንማራቸው ጥሩ ነው። በተለይ በዚህ ዘመን አስፈላጊ ነው። ነገር ግን በዚያ ልክ ግዴታ አይሆንብንም ማለት ነው። በሙጅመል በጥቅል ግን ማወቅ ግድ መሆኑን ማወቅ አለብን ማለት ነው። በተለይ አሁን ላይ የምንቀራቸው የምንማራቸው ትምህርቶች ያው በጣም በጥልቀት በዝርዝር የሚሰጡ ትምህርቶች ናቸው ብሎ መውሰድ አይቻልም። ነገር ግን መማር ማወቁ በተለይ አሁን ላይ ባለው ጉዳይ ያው እጅግ በጣም አህም የሆነ እጅግ አስፈላጊ ጉዳይ የሆነበት ጊዜ ላይ ስለደረስ በዚህ ላይ መሳነፍ አያስፈልግም ማለት ነው። አልኢማም ኢብኑ አቢል ዒዝ አልሐነፊዩ እሳቸውም ይሄን ነው የሚሉት፣ لا ريب أنه يجب على كل أحد أن يؤمن بما جاء به الرسول إيمانا عاما مجملا ولا ريب أن معرفة ما جاء به الرسول صلى الله عليه وسلم على التفصيل فرض على الكفاية። ይህንንም እሳቸውም እንደዚሁ ነው ያስቀመጡት ማለት ነው። እያንዳንዱ ሰው ነብዩ ዓለይሂ ሰላቱ ወሰላም የመጡበትን ማመን አመን የሆነውን ሙጅመል አድርጎ ያው ግድ ነው። እንደዚሁም ደግሞ ነብዩ ዓለይሂ ሰላቱ ወሰላም በዝርዝር ያስቀመጧቸውን ጉዳዮች በተፍሲል ደግሞ መማር ፈርዱል ኪፋያ ነው ማለት ነው። ያ ማለት የተወሰነ የማህበረሰቡ ክፍል ከተማረው ሊያብቃቃ ይችላል ማለት ነው። አሁን ላይ ግን ስናየው የትኛው የማህበረሰብ ክፍል ነው ስለ ተውሂድ በዝርዝር በጥልቀት ተምሮ ኃላፊነት የሚወስደው? እያየነው አይደል እንዴ? እየመጣ ያለን ፊርቃ፣ እየመጣ ያለ የቢድዓና የሽርክ ጎርፍ በምንም ተአምር እንኳንም በግለሰብ ደረጃ ተምሮ ሊብቃቃ ቀርቶ አይደለም፣ እንደ ግላችን እንኳን ተምረን ልንመክተው የማንችልበት ዘመን ላይ ነው የደረስነው። ስለዚህ እንደ ጥቅሉ ስናየው እንደው የዓቂዳን ትምህርት በኢጅማልም ሆነ በተፍሲል መማር በሁላችንም ግዴታ እንደሆነ ማጠቃለል እንችላለን ማለት ነው ካለ የዘመናችን ችግር አንጻር፣ እንዲሁም ደግሞ ይሄን ኃላፊነት ወስዶ ከሚሰራው ሰው አንጻር ስናየው ጉዳዩ እጅግ በጣም ትልቅ ትኩረት የሚሰጠው ነው ማለት ነው። ትልቅ ትኩረት ነው የሚሰጠው ማለት ነው። እና ይሄን ስናይ ደግሞ ሐቂቃ የዓቂዳ ትምህርቶችን ስናይ እያንዳንዱ ሰው ኃላፊነት ወስዶ ራሱን፣ ቤተሰቡን፣ አካባቢውን፣ ማህበረሰቡን ሊያስተምርና ሊለውጥ የሚገባበት ጉዳይ ነው ማለት ነው። አላ ኩሊ ሐሊን ግን እንደ ጥቅል ሁክሙ ተዓሉም ዕልም ልዓቂዳ ፈርደል ኪፋያ ነው ብሎ መውሰድ ቢቻልም እንደ ግለሰብ ደረጃ ስናየው ግን አሁን ላይ ከተለያዩ መስፈርቶች አንጻር አንደኛ አሁን ላይ የዓቂዳ ትምህርት እጅግ በጣም አስፈላጊ ነው። በሁለተኛ ኃላፊነቱን ራሱ የሚወጣ ሰው የለም አሁን ሰዓት ላይ በተለያዩ ምክንያቶች በማስመሰል፣ በመፍራት፣ ሐቅን ለመናገር የሚፈራ ሰው አለ፣ እውቀቱን የሚደብቅ አለ፣ የተለያየ የሚያምታታ ፊርቃ የበዛበት ዘመን ነው ያለነው። ጥልቅ እውቀት በቂ እውቀትም የያዘ ሰው ለማግኘትም እየከበደ ነው። ከነዚህ ምክንያቶች አንጻር ስናየው አቂዳን መማር በሁላችንም ላይ ግዴታ ሊሆን ይችላል ማለት ነው። አቂዳሽ እኮ ህይወትሽ ነው። ለማን ነው ለሌላ ሰው ኃላፊነት ሰጥተሽ አንቺ ቁጭ የምትይው?
ልጄን ያስተምርልኝ፣ ሚስቴን ያስተምርልኝ፣ ባሌን ያስተምርልኝ ብለን በሌላ ሰው ላይ ተማምነን እንዴት ነው የምንቀመጠው? በየሰከንዱ የሰዎች አህዋል በሚቀያየርበት ዓለም ጥርት ያለውን ትክክለኛውን የሰለፎችን አቂዳ መያዝ በእያንዳንዳችን ላይ ግድ ነው። ሐቂቃ ሰው እንዴት ነው ይህን ትልቅ እድል፣ ይሄ እኮ ጀነት የምንገባበት ብቸኛው ካርዳችን ነው፣ አቂዳችን ቁልፋችን ነው። እንዴት ነው በሌላ ሰው ላይ ይሄንን ጥለን ነው የምንሄደው? በሌላ ሰው ላይ ማመጣል ምን አይነት ችግር እያመጣ እንደሆነ አይተናል። ለምሳሌ ከማህበረሰቡ የሆነ ክፍል ከተማረ ያን ነገር ሌላው ማህበረሰብ ወንጀለኛ እንዳይሆን ያብቃቃዋል ማለት ነው። ፈርደል ኪፋያ ማለት ይሄ ነው። አንዱ ከተማረ ሌላው የማህበረሰብ ክፍል ተጠያቂ አይሆንም ነው ፈርደል ኪፋያ ማለት። ነገር ግን በዚህ ስሌት ደግሞ ስንሄድ እንደነ ሶፊያ አይነቶችን አሽዓሪያ አይነቶችን ደግሞ ኡማውን እንዴት አድርገው ወደ ሽርክና ወደ ቢድዓ ጭልጥ ብሎ እንዲገባ እንዳደረጉት እያየን ነው። የፈርደል ኪፋያ እኮ ውጤት ይሄ ነው። በቃ ሌላ ነገር የለውም። ኡማውን ምክንያቱም ሸኾቹ ያውቃሉ፣ እነሱ ወልዮቻችን ናቸው፣ እነሱ የገቡበት እንገባለን ብሎ ይሄ ሌላው ማህበረሰብ ሳይማር እነዚያም በየገጠር ያሉ መሻይኾች አምኖ ቁጭ አለ። እነሱ ደግሞ ትክክለኛውን አቂዳ ስላልያዙ ወደ ምን ጠሩት? ወደ ቀብር አምልኮ ጠሩት፣ ወደ መውሊድ ጠሩት፣ ወደ ቢድዓ ጠሩት፣ ወደ ሽርክ አስገቡት ማለት ነው። ያ ማህበረሰብ አያችሁት? እንዴት ነው ሰው የምናምነው እኛ? ስለዚህ ተምረን ስለ አቂዳ አውቀን ነው አቂዳችንን መጠበቅ የምንችለው እንጂ አለበለዚያ የእናትና የአባቶቻችን ዕጣ ፈንታ ይገጥመናል ማለት ነው። ፈርደል ኪፋያ ነው እያልን ከተኛን አይ ኡስታዞቻችን መሻይኾቻችን ካወቁት በቂ ነው። ማሻአላህ የሱና ኡስታዞች ወንድሞች መሻይኾች አሉ አልሐምዱሊላህ። ነገር ግን በተፍሲል በደንብ እነሱ ጋር ቁጭ ብለን ተምረን ማወቅ አለብን ማለት ነው። ይሄን በየገጠሩ ወደ ሽርክና ወደ ቢድዓ እየነጎደ ካለው ማህበረሰብ ልንማር ይገባል። አይ መሻይኾቼ ሸሆቼ ካወቁ ይበቃኛል፣ የተውሂድ ጉዳይ ለእነሱ ሰጥቻለሁ፣ እነሱ ይያዙልኛል ነገ እያለ ቀብር ሲያስመልኩት፣ አንድ ጊዜ መውሊድ ሲያስከብሩት፣ አንድ ጊዜ ጅን እንዲገዛ ሲያደርጉት፣ ይኸው ማህበረሰቡ ጭልጥ ብሎ ቢድዓና ሽርክ ውስጥ ተዘፍቆ የቀረበት ሁኔታ አለና የዓቂዳ ጉዳይ ትኩረት የሚሰጠው ነው። ለማንም አሳልፈን የምንሰጠው አይደለም። የራሳችን ረእሰል ማላችን ነው፣ ካፒታላችን ነው። ነገ ጀነት መግቢያ ብቸኛው ህልውናችን ነው የሚለውን እንያዝ። ስለዚህ ዓቂዳችንን እንማር። ስለ ዓቂዳ ሁሌም ሊያሳስበን ይገባል የሚል መልእክት አለኝ። ወላሁ አዕለም።